ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እንዴት አደራችሁ? ሁሉ ሰላም ሰላማችሁ ብዝት ትርፍ ይበልልኝ። ይሄን ቪዲዮ ስትጀምሩት እንግዲህ በ like ጀምሩት ማለት ነው። ያው በሀይሚና በብሩኬ ዙሪያ በጣም ብዙ ሰው የራሱን አመለካከት ይሰጣል ማለት ነው። የተሳሳተም ሆነ እውነትም ሆነ ይሰጣል። ነገር ግን አሁን ሀይሚዬ በእርግጠኝነት እኔ ተስፋ አደርጋለሁ ዛሬ ነገሩን እንደምትቋጨው። እኔ ስለ ሀይሚ በጣም ብዙ ነገር ተናግሬያለሁ ማለት ነው። ማለት ይሄ prank ቀጣይነት ነገር ስላለው በኋላ ላይ የሚደርስ ነገር ነው። አሁን ላይ የይቅርታ ጊዜ ስለሆነ ይቅርታዋን ተቀብለሽ ብትመለሱ ባይነኝ እኔ ማለት ነው። እና ሀይሚን ማለት የምፈልገው አይዞሽ፣ ጀግኝ፣ በርቺ፣ ሀይሚ ጀግና የሚልሽ ይሄ አያዋጣሽም ሀይሚዬ፣ ማርያምን ነው የምልሽ። ለአንቺ የሚጠቅምሽ ነገር ምንድን ነው? አሁን ይቅርታ ማድረጉ ነው። Prank ኡን ታውቂዋለሽ አንቺ ራስሽ ስለምትመለሽበት ማለት ነው። አሁን እኛ ሀይሚን የምናያት በ30 ደቂቃ ቪዲዮ ወይም ደግሞ በ20 ደቂቃ ቪዲዮ ነው አይደለ? ከዛ ላይ ሀይሚ ስታለቅስ ስትሰበር አብረን ነው የምንሰበረው፣ አብረን ነው የምናለቅሰው ከሷ ጋር። ከዛ በኋላ ያለውስ ቤቷን ዘግታ የምታለቅሰውን ቤቷን ዘግታ የምትታመመውን ህመም የታመመላት አለ የለም። እና ይሄ ነገር እንደዚህ እናንተም እንደዚህ ባትሏት ማለት ነው፣ ጀግኝ በርቺ ባትሏት። ሲቀጥል ደግሞ ሀይሚ ይሄ ነገር አይጠቅምሽም፣ ላንቺ የሚጠቅምሽን ነገር ራስሽ ታውቂያለሽ። እና እች ልጅ ከመካከላቸው አሁን ላይ ብትወጣ በጣም ደስተኛ ነኝ እኔ። ምክንያቱም በዚህ መካከል በቃ ሁለታቸው ብቻ ነው መቆም ያለባቸው መታረቅ ያለባቸውም። ከዛ በኋላ የቀሩት ፍፄም ሆነ እች ልጅ በሚታረቁበት መንገድ ይታረቃሉ፣ ችግር የለውም። ለጊዜው ግን ሀይሚና ብሩኬ ተገናኝተው በቃ ብሩኬ ለሴት ልጅ የሚያስፈልጋትን ነገር ምንም አይነት ነገር ይሁን ብቻ ሀይሚን ደስ ይላታል ብለህ ያሰብከውን ነገር አድርገህ ይቅርታዋን ለብቻ አግኝተህ ብትጠይቃት እንደኔ ደስተኛ ነኝ። ሀይሚ እምቢ እንደማትል አውቃለሁ። እና ሀይሚ ትናንት ስትናገር የነበረው ባለፈው ከፍፄ ጋር ያደረግኩት ነገር ውሸት ነበረ፣ አሁን ግን እንደዛ ተመሳሳይ መስሎ ከሆነ ተሳስተሃል፣ የምሬን ነው ብላለች። እና ከዚህ ጋር ማስተዋል ያለብሽ ብሩኬ አሁን ምንም እንደማይልሽ ማወቅ አለብሽ። ልክ እንደባለፈው ነው የሚያደርገው። በቃ ፍላጎትሽ ከሆነ አንቺን የሚያስደስትሽ ከሆነ ሂጂ ነው የሚልሽ። የምሬን ነው። ፍቅሩን በውስጡ ድብቅ አድርጎ ምንም ነገር እንደማይል ነው እኔም እየተረዳው ያለሁት፣ ልክ ባለፈው እንዳደረገው ማለት ነው። ምክንያቱም ብሩኬ የሀይሚን ደስታ የሀይሚን ፍላጎት ያከብራል፣ የሀይሚን ደስታ ይፈልጋል። ሀይሚ የምትፈልገውን ነገር ማድረግ ነው የሚፈልገው። እና ደግሞ እኔ የምሬን ነው ስትይ ብሩኬስ ደግሞ ይሄ ትዕግስቱ እንደማያልቅ በምን አወቅሽ? ትዕግስት እኮ ይታገሳል ይታገሳል። ታግሳችሁ ደግሞ ከቆረጠ ከባድ ነው ለመመለስ። እና ይሄን ደግሞ ማስተዋልና ማሰብ አለብሽ ሀይሚዬ ማለት ነው። ይሄ በዙሪያሽ ያለውን አጀቡን ምናምን ታየውና በቃ አንቺና ብሩኬ የሚጠቅማችሁን ነገር ብታደርጊ ይቅርታውን ደግሞ ብትቀበዩ። ሌላው ደግሞ ዝም ብላችሁ ይሄ መጀመሪያ ሀይሚ ያደረገችውን prank ሳታዩ የምታወሩ ሰዎች አቁሙ። መጀመሪያ ሄዳችሁ እዩ prank ኡን ምን እንደተፈጠረ ማለት ነው። አሁን የሀይሚና ብሩኬ prank የሚለየው ምንድን ነው? እችን ልጅ አምጥቶ ሀይሚን ማሰደቡ፣ ሀይሚን ክብሯን ማስጣሱ፣ ለሀይሚ ያለመቆሙ፣ ይሄ በጣም ሁሉንም ሰው ያበሳጨ ነገር ነው። አይደለም ሀይሚን ባለቤቷን ሁሉንም ሰው ያበሳጨ ልቡን የሰበረ ነገር ነው። በዚህ ብቻ ነው የሚለያየው prank ኡ እንጂ አንድ አይነት ነው። ሀይሚ ያፈቀርኩ አለች፣ ብሩክ ያፈቀርኩ ብሎ ፍቅረኛ ይዞ መጣ። የብሩክ አነጋገር ሰውን ሰብሯል። Of course በቃ ሰብሯል። እሱም ደግሞ ተናግሯል። እንደዚህ ካላደረግኩ ካጠገቧ ሆኜ ምንም ነገር መስራት አልችልም ብሎ ተናግሯል። ፍፄን ደግሞ አፈቅርሻለሁ ብለህ ተናገር ያለው በሀይሚ ስለሚተማመን ነው። አሁንም እኮ እየተከራከረ ያለው አታፈቅሪውም፣ እኔ ያውቃለሁ፣ እኔ ላምንሽ አልችልም የሚላት እኮ ስለሚያምናት ነው፣ ስላወቃት ነው። እና prank prank ነው እውነት ሀይሚዬ፣ prank ኡ ላይ ስለምደርሽበት አንቺም ቢሆን በኋላ ላይ መልሰሽ ስለምታገኙ አሁን ላይ ሰላም ብትፈጥሩ መልካም ነው ብዬ ነው እንደኔ ማስበው። ስለ ፍቅራቸው ደግሞ ለምንድን ነው የማይገልጽላት፣ በቃ ለምንድን ነው የማያስደስታት ለምትሉ ሰዎች ማለት በእርግጥ ይሄ ነገር አይቀርም፣ አንድ ቀን ይገልጽላታል። እንደሚገልጽላት ደግሞ አትጠራጠሩ። ትዕግስት ያስፈልጋል። ግን ደግሞ እስኪ በድርጊታቸው ተመልከቱ። እስኪ ለምሳሌ ፍፄን አፈቀርኩ አለች፣ ብሩኬ ምን አገባው ፍቅረኛው ካልሆነች? መከራከር እኮ ከዚህ ጋር አይጠበቅበትም። በቃ ፍቅር ያዘሽ አይደለ? በቃ እሺ ይሁን ችግር የለውም ነው የሚለው። ለምን እንደዚህ የሚናደደው እንደዚህ የሚበሳጭባት እኮ እሱ ስለሚያፈቅራት ነው፣ ፍቅረኛው ስለሆነ መሆን የለበትም ብሎ ስለሚያስብ መሰለኝ የሚከራከረው። እና ግን ችግር የለውም ያው የእናንተንም ፍላጎት ይሞላላችኋል። አንድ ቀን ፍቅሩን ይገልጽላታል። ለቤተሰብ ደስ ይበለው ብሎ እንጂ እነሱ እኮ ውስጥ ለውስጥ ጨርሰውታል። ፍቅረኛሞች ናቸው። የምናየባቸው ነገር ሁሉ የፍቅረኛሞች act ስለሆነ እና እንደዛ ነው እላችኋለሁ። እኔ ሰላማችሁን ነው ነገም ዛሬም የምፈልገው። እውነት ያነ ፍቅራቸው ነው ሁሉም ሰው የናፈቀው የሚፈልገው አሁን ላይ ይሄን ነው። ትንሽ ማረፍ አለብን ነው እያለ ያለው ሰው ማለት ነው። ከዛ በተረፈ ግን ማለት ነው በተለይ ወንዶች የምር እኔ ትናንሽ ዩቲዩበሮች ስለ ሀይሚና ስለ ብሩክ ያላቸውን ፍቅር አውቃለሁ። የሚናደዱት የሚናገሩትም በቃ ስለሚናደዱ ነው፣ ፍቅራቸው እንዲጠፋ ስለማይፈልጉ ነው። ወንዶች ግን እረፉ እረፉ። የምር መጀመሪያ ደረጃ አንዲት ሴት ልጅ ልቧ ስብር ብሎ የምታደመው በእናንተ ምክንያት ነው። ልቧን ሰብራችኋት ስለምትሄዱ ነው አይደለ? አሁን ሀይሚ ካሜራ ስለወጣች ብቻ እንደዚህ አታሽቃብጡ። እሱም ደግሞ ሲጀምር ለራሳችሁ ጥቅም ነው ማለት ነው። ትላልቅ ዩቲዩበሮች ለራሳችሁ ጥቅም እንጂ እውነት ለሀይሚ አስባችሁ አይደለም። ለሀይሚ ብታስቡላት ማኑሮ እርቅ እንድትፈጥር ነበረ የምትመክሯት። እንዴ ብሩኬ እኮ በቃ አደረግከው እኮ፣ ልቧን ሰበርካት እኮ አብቅቷል። በዛ ምክንያት ከልብህ አውጥተህ ነው የተናገርከው፣ የልብህን ነው የተናገርከው፣ መንገር የፈለግከው ነገር አለ እያላችሁ ይሄ ሀሳብ አስተያየት መስሏችሁ ሀሳብ አስተያየት የምትሰጡ ሰዎች አቁሙ። ይሄ ነገር እንዲንዛዛና በቃ ቀጣይነት እንዲኖረው ነው የምትፈልጉት። ለምን መሰላችሁ? ሀይሚና ብሩኬ ፍቅረኛሞች ለምሳሌ ፍቅራቸው ቢመለስ ቢታረቁ ምንም የምትሰሩበት ነገር እንደሌለ ስለምታውቁ እውነት ደስታቸው ቢያስደስታችሁማ እንዲህ ወታችሁ ዝም ብላችሁ በቪዲዮ አትለፈልፉም ነበረ። ከልብ ያለውን ነው የተናገርከው። ከልቡ ያለውን ነገር የተናገረው ምንድን ነው? እስኪ ተናገሩ እናንተ ከልቡ። እኔ ቤተሰብ እንግዲህ መልካም አስተያየት የምትሰጡኝ ካላችሁ አስተያየት መስጠት ትችላላችሁ፣ አስቀምጡልኝ፣ ችግር የለውም። መድረኩ የእናንተ ነው። ብሩኬ ለሀይሚ ከልቡ አውጥቶ የነገራት ነገር ምንድን ነው? መሄድ ከፈለገ እኮ ብሩኬ ይሄን ያክል process ማድረግ አይጠበቅበትም፣ ይሄዳል እኮ። አታስመስሉ አስመሳዮች። የምር ባለፈው ሀይሚን አንድ ልጅ በጣም ነው የጠላሁሽ፣ በቃ ጠልቼሻለሁ፣ ይሄ ማለት በውሸት የምትምይው ነገር ሳይሰማ ማለት ነው ወድሽ ነበረ ጠልቼሻለሁ ብሎ ተሳደበ። ትናንትና ደግሞ በተቃራኒ ብሩኬ እንደማትወዳት ከሀይሚ ጋር በቃ በምክንያት መራቅ እንደፈለክ ነው እያደረክ ያለው እያለ ሲያወራ ነበረ ማለት ነው። በሱ እየተጠቀማችሁ ነው አይደለ? ስለዚህ እሱን ደግሞ ይሄን ያክል ዝቅ አታድርጉት። አስረግጬ የምነግራችሁ ነገር ማለት ነው ብሩኬ በሁሉም ነገር በጸባይ በሉ፣ ለሴት ልጅ በማሰብ በሉ፣ ሴት ልጅ በመንከባከብ በሉ፣ በጣም አድርጎ ነው የሚቦንሳችሁ፣ ይበልጣችኋል። አላበዛችሁትም እንዴ? ቆይ በሱ እየተጠቀማችሁ እሱን እንደዚህ ስታብጠለጥሉት አይደብራችሁ? ከብሩኬ በላይ እኛ ለሀይሚ እናስበለን አላችሁ እኮ። እስኪ ቁስሏን ታመሙላት ሄዱ፣ እስኪ ተረዷት ካጠገቧ ሆናችሁ። ልቧን የሰበራችኋት ሴት በእያንዳንዱ ደቂቃ ስትሰበርና ስታደማ ግን ይሄን ያክል አትቆረቆሩም። እመኑኝ፣ ይሄ ካሜራ ስለሆነ ነው እንደዚህ የምትሉት ማለት ነው። እኔ በእናንተ በቃ አስተያየታችሁ ወያምር እኔ ምን አገባሽ ምናምን የምትሉኝ ሰዎች ትኖራላችሁ በሉ። ግን ይሄ እውነት እና እውነት ስለሆነ ማለት ወንዶች ከዚህ ጋር እናንተ እንደውም አስተያየት ልትሰጡ አይገባም። መስጠት ካለባችሁ ሁለታቸውን የሚያስታርቅ ነገር ስጡ። ደግሞ እመኑኝ ሀይሚና ብሩኬ ይታረቃሉ። ነገ እጅ ለእጅ ተያይዘው መጥተው እናንተን ያሳፍሯቸዋል ማለት ነው። በተለይ ብሩኬን እንደዚህ እያሽቃበጣችሁ ምን ለመናገር ፈልገ ነው ሀይሚን በምክንያት ልታስወጣት ፈልገ ነው እያላችሁ የምታወሩ ማለት ነው። ወረኛሞች ስደብሩ ከተጀመረ ጀምሮ እስካሁን ድረስ በቃ ከብሩኬ ራስ ላይ ያልወረዳችሁ ወንዶች በጣም ነው የምታሳፍሩት ማለት ነው እንዴ። በመጀመሪያ ማየት ልመዱ። ምንድን ነው የተፈጠረ የሚለውን ነገር ወደኋላ ሳብ ብላችሁ ሂዱና ተመልከቱ። ከዛ በኋላ ሀሳብ አስተያየታችሁን ስጡ። ብሩኬ ወረድክብኝ ምናምን ምናምን፣ የወረዳችሁት እናንተ ናችሁ ባካችሁ። ከሱ በላይ ለሀይሚ የሚያስብላት ማንም እንደሌለ ይሄን ልታውቁ ይገባል ማለት ነው። ዝም ብላችሁ እዚህ ቁጭ ብላችሁ አታሽቀብጡ። እናንተ ከምታወሩት በላይ እናንተ ከምትሉት በላይ ሀይሚ ብሩኬን በደንብ ታውቀዋለች። ሀይሚ ለብሩኬ ምንና ምን እንደሆነ በደንብ ታውቃለች ማለት ነው። እስኪ እናንተ ፍቅረኛሞች አላችሁ፣ ፍቅረኛ ናችሁ አይደለ? ፍቅራችሁን ይዛችሁ መታችሁ እኛም እንደ ብሩኬና እንደ ሀይሚ እናድንቃችሁ፣ እንውደዳችሁ፣ የራሳችሁን ነገር ይዛችሁ ማለት ነው። ካልሆነ ደግሞ በቃ ብሩኬን እየለጠፋችሁ ሌላ ነገር አትናገሩ እንዴ። በሰው እየተጠቀማችሁ እንደገና ለሱ ደግሞ ስሙን እያጠፋችሁት አይከብድም? ያስጠላል።